ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ውዶቼ? እኔ ደህና ነኝ አልሐምዱሊላህ። ተናፍቃችኋል ማለት ነው። በቪዲዮ ከመጣው ትንሽ ቆየት አልኩኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን፣ ሁሉ ሰላም ያላችሁበት አላህ ይጠብቃችሁ ውዶቼ። ዛሬም እንደተለመደው የሳይኮ ምክር ይዤላችሁ መጥቻለሁ። እስከ መጨረሻው በመከታተል፣ እስከ መጨረሻው ቪዲዮውን በማየት፣ በ like በመጀመር አበረታቱኝ። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉ እና ከኔ ጋር ቤተሰብ ሁኑ፣ አበረታቱኝ እላችኋለሁ ውዶች። እና ወደ መጣሁበት ሲሄድ ዛሬ የምናወራው ስለ ፍቅር ይሆናል ማለት ነው። ስለ ፍቅርና ስለ ትዳር። ትዳር ለመግባት የሚጠቅሙን ወይም ወደ ትዳር እንድንገባ የሚያደርጉን ነገሮች ምን ምን ናቸው? ምን መሆን አለባቸው? በምን ምክንያት ወደ ትዳር ብንገባ አዋጭ የሆነ የተዋጣ ስኬታማ ትዳር ሊሆንልን ይችላል የሚለውም በሱ ዙሪያ እናወራለን ማለት ነው ውዶቼ። አንዳንድ ጊዜ ፍቅር ስለያዘን ብቻ፣ ሰውየውን ልጁን ስለወደድ ነው ወይም ልጅቷን ስለወደዳት በቃ ጠዋት ማታ በአይነ ህሊናው ከዞረችበት፣ በቃ busy ካደረገችው፣ እሷም እንደዛው በሱ busy ከሆነች፣ የአይን ፍቅርም ሊሆን ይችላል እኮ፣ በቃ ከሱ ውጭ ሌላ ምንም ነገር አልታያት ካለ፣ እሱም እንደዛው ከእሷ ውጭ ምንም ሌላ ነገር፣ ሌላ ሴት በምድር ላይ ያለ እስከማይመስለው ድረስ ሲያፈቅር፣ ከእሷ ወዳ ማን አለ? እንደሷ እኮ ያፈቀርኩት የለም፣ ለትዳር የምትሆነኝ እሷ ናት፣ እንደሱ ያፈቀርኩት እኮ ሰው የለም፣ ጭራሽ ሌሎቹ ወንዶች እኮ ወንድ አይመስሉኝም በሱ ሳይ፣ እሱ ለእኔ በጣም ነው የሚለይብኝ፣ እጅግ በጣም ነው ያፈቀርኩት፣ ከምንም በላይ ከራሴ በላይ ነው ሁሉ መወደው፣ የአይኔ ብሌን ነው ምድር ኤሽ አላ አይደል፣ በቃ እልም ያለ ጥልቅ ያለ ፍቅር ውስጥ ስለገባን ያ ለትዳር የመጀመሪያ መንደርደሪያ ወይም ለስኬታማ ትዳር ያበቃናል ወይ? የስኬታማ ትዳር ምልክት ይሄ ከአቅም በላይ ማፍቀር ነው ወይ የሚለው ላይ ትኩረት እናደርጋለን ማለት ነው ዛሬ። እና ምን ይላል የሳይኮ ምክር? በፍቅር ስለተያዛችሁ ብቻ አትጋቡ ይላል። ልትጋቡ የሚገባው በስሜት የጠነከራችሁ ስትሆኑ እና በቂ ገንዘብ ሲኖራችሁ ነው ይላል። አያችሁ አይደለ? በስሜት የጠነከራችሁ እና ገንዘብ ሲኖራችሁ ልትጋቡ የሚገባው። እነዚህ ሁለት ነገሮች ሲኖራችሁ፣ ስሜት ማለት በብዙ ነገር ልንገልጸው እንችላለን። አንድን ሰው ለማግኘት ቶሎ ብሎ አልጋ ላይ ለመውደቅ የሚያጓጓ የሚያንሰፈስፍ ነገር እሱ አይነት ስሜት ላይ አይደለም እያወራን ያለ ነው። ጠለቅ ብሎ ገብቶ ውስጥን ማንበብ የሚችል ስሜት ውስጥ፣ አርቆ የሚያስብ ስሜት ውስጥ፣ የአሁኑ ፍቅር አይኑ የማይጋርደው ረቂቅ የሆነ ስሜት ውስጥ መግባት የሚችል ስትሆን እና በቂ ገንዘብ፣ ማስተዳደሪያ ገንዘብ ሲኖር ያኔ ለመጋባት የሚያበቃው ማለት ነው። እነዚህ ሁለት ነገሮች ሲኖሩ፣ ምክንያቱም አሁን አንዳንዶቹ ፍቅር ካለ ገንዘብ ይመጣል። ፍቅር በበር ሲገባ በምንድን ነው በመስኮት ምንድን ነው የሚወጣው? ድህነት በመስኮት ሲገባ ፍቅር በበር ይወጣል። ሁለቱም ነገሮች ሊኖሩ ይገባል። አርቆ የማሰብ፣ ጠለቅ ብሎ በስሜት በመመርመር እና ጥሩ ገቢ ማስተዳደር የሚችል። ምክንያቱም አንድ ሰው ማስተዳደር የማይችል ከሆነ ፍቅር ሊኖር አይችልም። እንዴት ነው ፍቅር ሊኖር የሚችለው? ሊኖር እኮ ይችላል፣ ግን ደግሞ በጣም busy የሚሆነው ጧት ተነስቼ ምን ላድርግ በሚለው ነው። ጧት ስነሳ ቁርስ ልጆቼ የላቸውም፣ ለልጆቼ የትምህርት ቤት እኮ ክፍያ የለም፣ ለልጆቼ እኮ ልብስ ከኋላቸው ተቀዷል። በእንደዚህ አይነት busy የሚሆን ባል ፍቅር ሊሰጥ አይችልም። አያችኋ? መቼም የት ወስጄ ራት ልጋብዛት፣ ዛሬ ምን ይዤላት ልግባ፣ ምን surprise ላርጋት ሊል አይችልም። እንደዚህ አይነት ችግር ውስጥ ያለ ሰው። ስለዚህ ለስኬታማ ትዳር በቂ ገንዘብም ያስፈልጋል ማለት ነው። ፍቅር ብቻውን ምንም ሊሰራ አይችልም። እንደ ሃይማኖት ራሱ ስንሄድ ማግባት ማስተዳደር የማይችል ወንድ ይጹም ነው የሚለው አይደለም። ሌላ ኃጢአት ውስጥ እንዳይገባ ራሱን በጾም ይቅጣ፣ በሀራም ሌላ ሴት ጋር እንዳይሄድ ማለት ነው። ማግባት እስከሚችል ድረስ፣ ገንዘብ እስከሚሰበስብ ድረስ፣ የሚያገባትን ሚስቱን ማስተዳደር እስከሚችል ድረስ ይጹም። ምክንያቱም ምግብ የሚበላ ሰው መቼም ሌላ ነገር ስለሚያስፈልገው ማለት ነው። ለዛ በጾም ራሱን ይቅጣ ይላል ማለት ነው። ስለዚህ ይሄን ያሉት እኮ በሃይማኖት ደረጃ ራሱ ይሄ የተባለው ገንዘብ ከሌለ ስኬታማ ትዳር ስለማይኖር ነው። ስኬታማ ትዳር እንዲኖር የሚያደርገው መደሰት ሲኖር ነው። ሚስት በባሏ መደሰት ስትችል፣ ባል በሚስቱ መደሰት ሲችል፣ አያችሁ አይደለ? አንዱ ለአንዱ ፍቅር ሲሰጣጥ፣ አንዱ ለአንዱ ክብር ሲሰጣጥ፣ አንዱ ለአንዱ ትብስ ትብስ ሲባባል ያ ነው ስኬታማ የሚያደርገው አይደለ? እዚህ ጋር ግን በድህነት በማጣት busy ሊሆኑ ነው። ለራስ ጊዜ መስጠት ራሱ የማይችሉበት ነገር ይፈጠራል። ስለዚህ ምን ያስፈልገናል? ገንዘብ ያስፈልጋል። ገንዘብዬ ታስፈልጋለች ማለት ነው። እና ምን ይላል ቀጥሎ? ፍቅር ብቻውን ለስኬታማ ትዳር በቂ አይደለም። ደስተኛ ትዳር የስሜት ጥንካሬና የገንዘብ መረጋጋት ይጠበቅበታል ይላል። በገንዘብ የተረጋጋ መሆን ይጠበቅበታል፣ መኖር አለበት። እንዳልኳችሁ ነው። ለልጆችን ዛሬ የት ወስጄ ላዝናናቸው እንደ አቅሚቲ ማለት ነው። ለምን ሀዲቅ አይሆንም? ግዴታ እኮ የተጋነነ ነገር አይደለም። በቃ ማስተዳደር የሚችልበት ኢስራፍ ያልሆነ ማስተዳደሪያ ያለው መሆን አለበት ማለት ነው። ያ ትዳር የምትይዙት ሰው እኔ ቆመ ነው፣ አቤት ፀጉሩ፣ አቤት ጥርሱ፣ አቤት ደረቱ፣ አቤት አረማመዱ፣ አቤት ምናምን የሚባል ነገር አይሰራም። የወንድ ልጅ ቁመቱ መልኩ አይደለም የሚታየው። ወንድ ልጅ ነው እንደዛ እንዲመርጥ የተደረገው። አይኑ ልቡ የሚወዳትን ቆንጆዋን ያግባ የተባለው ለወንድ ልጅ ነው። ምክንያቱም አይኑ ሌላ ቦታ እንዳያይ፣ በሚያገባት ሚስቱ ደስተኛ ሆኖ እንዲኖር። ሴት ልጅ ማየት ያለባት የስራ ሰው መሆኑን፣ ስኬታማ ወንድ መሆኑን፣ አክባሪዋ መሆኑን፣ የሚወዳት መሆኑን፣ ጥሩ ማስተዳደሪያ ያለው መሆኑን፣ ለሃይማኖቱ ቀጥ ያለ ሰው መሆኑን እዛ ላይ ብቻ ነው focus ማድረግ ያለባት። ስኬታማ ትዳር ከፈለገች እነዚህ እነዚህ ነገሮች ላይ ነው እንጂ መልኩ በጣም አምሮኛል፣ በጣም ቆንጆ እኮ wow ሸበላ እኮ ነው፣ ገንዘብ ባክሽ ሰርተን እናገኘዋለን፣ አማላይ እኮ ነው ምናምን ብላችሁ የምትገቡ ሴቶች ቆም ብላችሁ አስቡ ማለት ነው። እና ይሄ የታወረ ፍቅር ጧት ደውሎ በላሽ ወይ ጠጣሽ ወይ የኔ ፍቅር ካላየሁሽ አልተኛም ልሞትልሽ እኮ ነው፣ የት እንገናኝ፣ ጧት እንገናኛለን ራሱ ከተባባላችሁ እንዴት ብሎ ይንጋልይቱ ምናምን እንስፍስፍ ስላለልሽ ለትዳር በቂ ነው ብለሽ በሱም እንዳታስቢ ማለት ነው። ገባሻ? ቁጭ ብሎ የተረጋጋ ሆኖ ቁጭ ባላችሁበት ተገናኛችሁ ባወራችሁ ቁጥር ለነገ ፕላን የሚያወጣ፣ ለ future ኣችሁ የሚተጋ፣ ገባሽ አይደለ? እዚች ጋ ፊት ለፊትሽ ጋር ያለችዋ ላይ አይደለም የሚያወራሽ። ለዛሬ ለ20 አመት ለ10 አመት እቅድ ሊያወጣልሽ ይችል ይሆናል። የልጆችሽን ከአንቺ የሚወልዳቸው ልጆች ስም ሊያወጣ ይችላል። የት ትምህርት ቤት እንደሚማሩ ሊነግርሽ ይችላል። ለእያንዳንዳቸው በስማቸው account ከፍቶ ብር እንደሚቆጥብ ሊነግርሽ ይችላል። አየሽ፣ እዛ ላይ ነው focus ማድረግ ያለብሽ። ያ ነው ጥልቅ ስሜት ውስጥ ገብቶ ነገን የሚያስብ ሆኖ ስታገኙ ያ ነው ስኬታማ ትዳር እንዲኖር የሚያደርገው እንጂ ከሳላይሽ ማደር አልችልም ስላለ ያየሽ ጊዜ እኮ ያበቃል ማለት ነው። አየሽ፣ እና አልጨረስኩም። ክፍል 2 ይቀጥላል። በሌላ እስከምንገናኝ ድረስ ወዳችኋለሁ። በያላችሁበት ሰላም ሁኑ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።